እንደምን አመሻችሁ። እኔ አደም ካሚል እባላለሁ። ያደግኩት በውጭ ሀገር ነው። 27 ዓመት ኢትዮጵያን ማውቃት በውጭ ሀገር ነው። በኢትዮጵያ ላይ የሚጠነሰሰውን አደጋ በሙሉ የሚታሰብላትን የሚታቀድላትን ስከታተል ያሳለፍኩ ነው በህይወቴ ሁሉ። ስለዚህ ዛሬ በእናንተ ፊት ስቀርብ ወገኖቼ በጣም ደስ ይለኛል። ምክንያቱም ባለፉት ጊዜ ፍልሚያዬ እኔም ሆንኩ ተማሪ መሐመድ አልአሩሲ በአልጀዚራ አማካይነት ወይም በሌሎች ሚዲያዎች ከግብጾች ጋር አንተ አንቺ እየተባባልን ነው የምናሳልፈው። አሁንም ትግሉ እንዳለ ቀጥሏል። ምናልባት ትምህርት እንደሆናችሁ የፈለኩት ስለ ግድቡ ጉዳይ ነው። በዚህ በአባይ ላይ ግብጾች ከ1500 በላይ ጥናቶችን ሰርተዋል። 2222 መጽሐፎችን ጽፈዋል። ይቺ ኢትዮጵያ ሀገራችን ጠንካራ ሁና ከድህነት ከኋላ ቀርነት ወጥታ የበለጸገች ሀገር ጠንካራ ሀገር እንዳትሆን የማይፈነቀል ድንጋይ የለም። ሶስት ነገሮችን በዚህ ዓመት ባደረግነው ክትትል ለግንዛቤ ያህል ልስጣችሁ በማስረጃ። ምክንያቱም የኛ ጉዳይ የሚቦካው የሚጋገረው በአረበኛ ነው። ያንን በመከታተል ምናልባት አረበኛ የማታውቁ ሰዎች ችግራችንን ላትገነዘቡ ትችላላችሁ። ፀሐይም ትወጣለች፣ ጨረቃም ትወጣለች፣ ዝናቡም ይዘንባል። ሰላም ይመስለናል። በስተጀርባ ግን ብዙ ተንኮሎች ተሰርተውብናል። እና የተሰጠኝ 15 ደቂቃ ነው። በመቤቲቷ የ115 ሚሊዮን ሕዝብ ጉዳይ በ15 ደቂቃ እጅግ በጣም ይከብዳል። ከባድ ነው በጣም። እኔ አሁን ወደ ርዕስ ይህችኑ አጭር ስለ ግድቡ እጥር ምጥን አድርጌ ባቀርብ ደስ ይለኛል። እኛ ግድቡን የሰራ ነው ወይም የምንሰራው ለአሳ እርባታ አይደለም። ከድህነት ከኋላ ቀርነት እንድንወጣ አልመን አቅደን ነው። ይሄ አንዱ ዓላማችን ከድህነት እንውጣ ብለን ነው ያስቀምነውም ያቀድነውም ያወጣ ነው። ሌላው ግንዛቤ ብዙ በውጭም በውስጥም ይህ ግድብ የአብይ ግድብ ይመስላችኋል። አይደለም። የ115 ሚሊዮን ህዝብ ንብረት ነው። ገበሬውም አርሶ አደሩም አስተማሪውም ሊስትሮም ከኪሱ አውጥቶ ነው የገነባው። እኛ እቅዱን ስናወጣ ግብጾች በነበራቸው ግንዛቤ፣ ምክንያቱም ግብጾች 80,000 የሚሆኑ ምሁራኖች በዓለም አቀፍ ተሰራጭተው ይገኛሉ። በዓለም ባንክም በየትኛውም ዘርፍ ይገኛሉ እነሱ። ስለዚህ ኢትዮጵያውያን ባላቸው ድህነት አቅም ይሄን ግድብ ሊሰሩት አይችሉም የሚል ድምዳሜ ላይ ደርሰው ነበር። 40% እስከምንደርስ ድረስ ምንም ችግር አልነበረም። የኢትዮጵያ ሕዝብ ግን ከኪሱ አውጥቶ መገንባት ሲጀምር ጭንቀቱ መምጣት ጀመረ። የመጀመሪያው አሳጥሬ እሄዳለሁና በቁጥር 1 የተሞላው ሁልጊዜ ችግራችንና አቋም የሚሰጡብን ክረምት በመጣ ቁጥር 1 ሙሌት ገና በዋዜማ እያለን ግብጾች ያልሄዱበት ቦታ የለም። በአጋጣሚ ከተባበሩት መንግስታት ወይም ከጸጥታው ምክር ቤት እስከ አረብ ሊግ ነው ሄዱት። ሙስሊም ሀገሮች ጋር አንድም delegation አላኩም። ለምን የሚለው ጥያቄ አሁን ባስብራራው ደስ ይለኛል። ኢትዮጵያ በ2 ቢሊየን ሙስሊም ዓለም ልዩ ክብር አላት። ልዩ ክብር። ኢንዶኔዥያ ብትሄዱ ትከበራለች። ማሌዥያ ብትሄዱ ትከበራለች። ቱርክ ብትሄዱ ትላለች። የነቢዩ መሐመድ ኑዛዜ አለ። ሀበሾችን አትንኩብኝ ብለዋል። ያ ሙስሊም ዓለም ያከብራል። ስለዚህ የሚሽከረከሩት አረብ ሊግ ነው። ቁጥር 1 ላይ አቀዱ፣ አለሙ። ፈጣሪ ባልተጠበቀ ሁኔታ በ14 ሰዓት ውስጥ ሞልቶ ታደረ። የኛ ኃይል አልነበረም።
15,000 ጊዜ ነው የኢትዮጵያ ስም የተነሳው። ግድቡ ሞላ፣ ግድቡ ሞላ። ቁጥር 2 መጣ ሙሌት። አሁንም ያ ተንኮል ተጀመረ። የ military ጥንካሬያቸውን አጠናክረው ግብፅና ሱዳን ሁለት ጊዜ በናይል ስም ልምምድ አደረጉ። ስለዚህ ግድቡ ከመሞላቱ በፊት መመታት አለበት። ይሄ እንግዲህ ዘርፉ ብዙ ነው። የፕሬሱ ክፍል፣ የፖለቲካው ክፍል፣ የሃይማኖቱ ክፍል ምን ሰራ? ብዙ አጀንዳ አለው ያ። ለማንኛውም ቁጥር 2ም ፈጣሪ በኃይሉ ሞላው። አሁን የመጀመሪያውን step አለፈ የኢትዮጵያ ችግር። ሁለተኛው የምርጫ ጉዳይ ነበረ። ይሄን ምርጫ እንዳይሳካ ያልተፈነቀለ ድንጋይ አልነበረም። ሰኔ 11 የኛ ምርጫ ሰኔ 14 ነበረ። ሰኞ ቀን ሰኔ 11 አርብ ቀን ጄኔራል አባስ ካሚል የብሬስ የእንትና ግብፁ ፕሬዝዳንት የሲሲ ልዩ አማካሪ ልዩ ደብዳቤ ይዞ ወደ ሱዳን መሪ ወደ አልቡርሃን አመራ። አርብ ቀን በዛሬው ዕለት ሰኞ ምርጫ ስላለ ኢትዮጵያ ውስጥ ካሁኑ እንድናኮላሽ ራፋል የሚባለውን አውሮፕላን ተጠቅመን በኢትዮጵያ ላይ እንዝመት የሚል ዘመቻ ተጠየቀ። ሱዳኖች አልተቀበሉትም በጊዜው። እስኪ ችግር ስላለ ሀገሪቷ ውስጥ ምርጫው ሊካሄድ አይችልም ተባለ። ሰኔ 2 የሳዑዲ አልጋ ወራሽ መሐመድ ቢን ሰልማን ሲሲ ጋበዙት። መርሼ ሼክ የሚባለው ቦታ ላይ ጋብዘው በል እንግዲህ አንተም በበኩል ተባበረን፣ በሀገር የሚገኙ ኢትዮጵያኖችን በሙሉ አድነ በአስቸኳይ ወደ ሀገራቸው መልስ ተባለ። ኢትዮጵያኖች አሸባሪዎች አይደሉም፣ አይሲኤስም አይደሉም፣ አልቃይዳም አይደሉም። ተመዝግቦባቸው አይታወቅም። ግን ያም ሆኖ በጀኔራል ሙቅቢል አልአምር የሚባል የልዩ ኃይል አዛዥ ብርጌድ ተቋቁሞ ኢትዮጵያኖች ከያሉበት ታድነው እንዲወጡ ተደረገ። 42,000 ኢትዮጵያውያን እንዲመለሱ ተደረገ። ይሄ ምን ነበር? ኢትዮጵያ እንድትጨናነቅ ፈተና ላይ እንድትወድቅ ታስቦ ነበር የተሰራው። አዎ ተመለሱ ወደ ሀገራቸው። ሰኔ 14 በሰላም ያልፋል ተብሎ አልተጠበቀም የምርጫው ቀን። አሁን ይፈነዳል። አብይ ተገደለ። እነ ሉትፊ ዘከርያ የሚባል ጋዜጠኞች እነ ኢብራሂም ሸርቃዊ በአንድ ጊዜ አስተላለፉ። እኔ ቢጨንቀኝ 4 ኪሎ ደውዬ ክቡር አብይ አለ የለም በህይወት ተፈለክናና ተመልከት አለ በህይወት ተባልኩኝ። ይህ ሁሉ ሴራ ተሰርቶብናል። ያ ምርጫ ይተላለፋል ያልፋል ተብሎ የጥበቃ አልነበረም። የኢትዮጵያ ሕዝብ ግን ጠንካራ ሕዝብ መሆኑን እኔ ያን ቀን ከጠዋቱ 11 ሰዓት እስከ ምሽቱ 7 ሰዓት ድረስ ዝናቡም ፕሮፌሰር ይቀመጡ እርስዎ ይመለሱ ሲሉኝ አይ የህዝቤን ስሜት ማየት አለብኝ ብዬ ነው ያሳለፍኩት። ያ ሁሉ ተፈራርቆበት በዓለም ታስታውሳላችሁ፣ ዋይት ሃውስ ትራምፕና ባይደን እንዴት ነው የተረካከቡት? እኛ ጋር ግን አንዲትም ጥይት ሳትተኮስ ያ ምርጫ በሰላም አለፈ። ይሄ ምን ያሰኛል? ኢትዮጵያኖች ቀላል ህዝብ አይደሉም። ኢትዮጵያኖች ጠንካራ ናቸው። ቁርጥ ቀን ሲመጣ አንድ ናቸው። ሶስተኛ ፈተና መጣብን። አሁን የሰሜኑ ጉዳይ ከዛው የራቀ አይደለም። ይችን ሀገር ከሞላ ጎደል ሰላም እንዳታገኝ አንድነት ምክንያቱም በ population ኑም ከነሱ በላይ ነን፣ 115 ሚሊዮን ትልቅ ታሪክ አለን። ኢትዮጵያ የተባበሩት መንግስታትን በ1945 መስራች ነች። የአፍሪካ ህብረትን በ1990 መስራች ነች። የጥቁሮች መብት በየትኛውም ዓለም እኔ በህይወቴ 336 ጊዜ በርሬያለሁ። 336 ጊዜ minus ኡም በረዶንም አይቻለሁ፣ ሙቀቱንም አይቼዋለሁ። እንደ ኢትዮጵያ ቆንጆ ሀገር የትም ዓለም አታገኙም። የትም ዓለም ወይና ደጋ ሶስቱን አየር ያቀፈ የትም ቦታ አታገኙም። ሰሞኑን እያያችሁ ነው። በቃጠሎ፣ በደን ቃጠሎ ቱኒዚያ፣ አልጀርስ፣ ግሪክ እስከ አሜሪካ ካሊፎርኒያ ድረስ ተቀጣጥለዋል። ኢትዮጵያ ውስጥ እቲ መሬት መንቀጥቀጥ አጋጥሞን ያውቃል? ቃጠሎ አጋጥሞን ያውቃል? ፈጣሪ ባርኮ የፈጠራት የተባረከች ሀገር ይች ሀገር ነች። ከአሁን በኋላ አደጋው ለወጣቶች በተለይ የማስተላልፈው፣ እኔ 3/4 እድሜ ሄዷል። ግን የምመኘው እቺ ሶስተኛዋ በሰሜን የተተኮሰብን የተለኮሰብን የንጹህ ግብጾች አሁን አዘጋጅተው የዋጡት ካርታ አዲሱ ምን ይላሉ? ሁለቱ የመጀመሪያው ስለከሸፈባቸው ሶስተኛ ደላውን አዘመቻ ጀመሩብን። በስተጀርባ እነሱ አሉበት። ግልጽ እንዲሆንላችሁ ቤኒሻንጉልን ወደ ሱዳን፣ ጋምቤላን ወደ ደቡብ ሱዳን፣ አፋርን ወደ ጅቡቲ፣ ኡጋዴንን ወደ ሶማሊያ፣ ትግራይን ወደ ኤርትራ ይሄ የታቀደ ካርታ ተሰራጭቷል። ስለዚህ ይህችን የተከበረች ሀገር የመበታተን ሁኔታ እቅድ ስላለ ይልቅ አንድነታችን በእውነት ልንገራችሁ፣ እኔ ሙስሊም ነኝ፣ እስልምና ተከታይ ነኝ። ወንድሞች አሉ የክርስትና ተከታዮች፣ የፕሮቴስታንቶች አሉ፣ ካቶሊኮች አሉ። ለሁላችንም ላይ የተደቀነ አደጋ ነው። እኔን ብቻ ለይቶ የሚመጣ ጥይት አይደለም የሚተኮሰው። ሁላችንንም አጥፍቶ ኢትዮጵያ የምትባል ይህች የተከበረች ሀገር እንዲጠፋ ታልሞ ታቅዶ የወጣ አጀንዳ ስለሆነ እኛ ሰላም እንፈልጋለን። ማንም ጋር ጠብ አንፈልግም። በሰላም ለመጣ ዌልካም። አሁንም አንድነታችንን አጠናክረን ሰላማችንን አረጋግተን በልማቱም ተሳትፈን፣ ምክንያቱም ሰሜኑ ክልል ዛሬ የተፈጠረውን ነገር አይደለም ማየት ያለባችሁ። የሚቀጥለው ዓመት ለከፍተኛ ረሃብና ችግር እንጋለጣለን። ቤቶች ተቃጥለዋል። ሰዎች ዘመዶቻችን፣ ወገናችን ተሰደዋል። ማምረት ሲገባቸው በአሁኑ ጊዜ ተቀያቸው ተፈናቅለው ነው ያሉት። መጪው ዓመት ለከፍተኛ ችግር እንጋለጣለንና አንድነታችንን አጠናክረን ይሄ የተከፈተውን እሳት አሸንፈን ማለፍ አለብን። ይሄን step ካለፍን እውነቱን ልንገራችሁ፣ ኢትዮጵያ ታላቅ አገር ሆና ኮርታ አንድነቷን ጠብቃ አሸንፋ ለዘላለም ትኖራለች። ስለዚህ በተለይ ወጣቱ በጣም የማዝነው እኔ ጥናትና ምርምር ላይ ነው ያለሁት። ከጥቁር አንበሳ እስከ ሚግሬሽን ተሰልፈው የነበሩ ወጣቶች የ18 የ20 ዓመት ዕድሜ ያላቸው ናቸው። ከአማራ ክልል የመጣው የአማራ ክልልን ፕሬዝዳንት ስም አያውቅም ነበር። የዛሬ 4 ዓመት የሰራሁትን ጥናት የምሰጣችሁ። ከኦሮሚያ የመጣው የኦሮሚያ ክልልን ፕሬዝዳንት ስም አያውቅም። አዲስ አበባ የተወለዱ የ18 ዓመት ወጣት 20% ናቸው። ሲኤምሲ ተወልዶ ጦር ኃይሎችን አያውቅም። ኮልፌ ተወልዶ ሳሪስን አያውቅም። ሁሉንም right አድርጌ ያለፍኩት ኤርፖርትን ቦሌንና ሚግሬሽንን ያውቃሉ። እንግዲህ አላህ ያሳያችሁ። የ18 ዓመት ወጣት ኢትዮጵያዊ አዲስ አበባን የማያውቅ እንዴት ኢትዮጵያ ሊያውቅ ይችላል? ይሄ ነው ትልቁ ችግራችን። Nationality ኢትዮጵያዊነት ከዜሮ በታች ነበር። አሁን ግን ኢትዮጵያዊነት በትክክል ወደ መሰረቱ መመለስ አለበት። ኢትዮጵያ አዎ የማታፍሩባት ሀገር ነች፣ የምትኮሩባት ሀገር ነች። ትልቅ ክብር፣ ትልቅ ታሪክ ያላት ሀገር ነችና ወጣቱን በተለይ የምመክረው የምዘክረው እባካችሁ ለሀገራችሁ ፍቅር ይኑራችሁ። ይሄ ነው አደራ ምለው። እና እኔ almost መድረኩ ቢኖር ወደፊት መድረክ ቢመቻች ረዘም ያለ ሰዓት ወስደን ምንድነው የኢትዮጵያ ክብር በዓለም የሚለው ነገር በትክክል ባስገነዝባችሁ ደስ ይለኛል። አንድ ብቻ ምሳሌ ልስጣችሁ። እዚህ አሪቲ የሚባል ነገር አለ፣ ሽታ ያለው፣ ምናልባት እዚህ ያላርከፈከፉትም ይሆናል። በበዓላት ጊዜ እየረገጥነው እናልፋለን። አንዲት ልጅ እዛ ስትመጣ በስንት ገዛሽው አልኳት፣ በ2 ብር አለች። አንዱ ችቦ አንዷ እሽግ ፈረንሳይ ውስጥ $5 ነው የሚሸጠው። የሽቱ ዋና ፋብሪካ ኬሚካል ነው። ኢትዮጵያ ውስጥ አላህ ያሳያችሁ። ነጭ ሽንኩርት እዚህ ጓሮ እኮ የሚበቅል ነው። ጓሮ 120 ብር ሴት አያሳፍርም? ከዶላር ጋር እኮ ግንኙነት የለም። እኛ አምራች መሆን አለብን። ኢትዮጵያ ድንግል ምድር። ለዚህ ነው ትላንት ጠቅላይ ሚኒስትር ዶክተር አብይን የቱርኩ ፕሬዝዳንት ኤርዶጋን ከመሪ በላይ ተዘጋጅቶ ሲቀበለው የኢትዮጵያን ክብር ስለሚያውቅ ነው። የኢትዮጵያ ማንነት ስለሚያውቅ ነው። እሱን አከብራለሁ ብሎ ኤርዶጋን ሲነሳ ኢትዮጵያን እያከበረ ነው። 200 ኩባንያዎች አሉ። ከ30,000 በላይ ሰራተኞች አሉ እዚህ የቀጠሯቸው። ለኢትዮጵያ ያላቸው አመለካከት እኔ በብዛት ትምህርት የምሰጠው እዛ ስለሆነ እኔ መድረክ ላይ እንደዚህ ወጥቼ ስመለስ ከጸጉሬ እየቆረጡ ይወስዳሉ ለትሩፋት ያህል። እውነት የኔ ያጋጠመኝ ነው። በውጭ ስንሄድ፣ ኢንዶኔዥያም ስንሄድ፣ ፓኪስታንም ስንሄድ ኢትዮጵያዊ ተከብረን እናገኛለን። እዚህ ተመልሼ አዲስ አበባ ኤርፖርት ስደርስ ኢትዮጵያን አጣታለሁ። ስለዚህ እቺ ትልቅ አገር እባካችሁ እንጠብቃት፣ እናድናት። ይሄ ነው መልእክቴ። አመሰግናለሁ።